አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። በጌዲዮ ዞን በተከሰተው የትራፊክ አደጋ የሁለት ሰዎችና የ9 ግመሎች ሕይወት ማለፉ ተነገረ። በጌዲዮ ዞን ይርጋ ጨፌ ወረዳ ቆንጋ ተብሎ በሚጠራው አካባቢ ከሞያሌ ወደ አዲስ አበባ ግመል ጭኖ ሲጓዝ የነበረ FSR መኪና ከምሽቱ 3 ሰዓት አካባቢ በተከሰተው የትራፊክ አደጋ የአሽከርካሪውና የረዳቱ ሕይወት ወዲያውኑ ሲያልፍ 9 ግመሎችም መሞታቸው ታውቋል። የአደጋው መንስኤ የፍሬን ችግር መሆኑን የይርጋ ጨፌ ወረዳ ፖሊስ ሕዝብ ግንኙነት ዋና አስተባባሪ አቶ ዘለቀ ብርሃኑ ገልጸዋል። በኢትዮጵያ የመጀመሪያ የሆነው የሰላም ፖል ይፋ መደረጉን የአዲስ አበባ ከተማ አስተዳደር አስታወቀ። ዛሬ ጳጉሜ 3 እየተከበረ ያለውን የሰላም ቀንን ምክንያት በማድረግ የሰላም ፖሉን ፕሬዚዳንት ሳህለወርቅ ዘውዴ፣ ከንቲባ አዳነች አበቤና የሰላም ሚኒስትር ብናልፍ አንዱዓለም በተገኙበት ይፋ ሆኗል። በሥነ ሥርዓቱ ላይም የኢትዮጵያ ሰንደቅ ዓላማ የመስቀል ሥነ ሥርዓትም ተከናውኗል። የታላቁ የህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግም ገልጸዋል። በጋምቤላ ክልል የ2014 ትምህርት ዘመን የስምንተኛ ክፍል ክልል አቀፍ ፈተና ውጤት ይፋ መደረጉን የክልሉ ትምህርት ቢሮ አስታወቀ። ለፈተናው ከተቀመጡ ተማሪዎች መካከል 79.5% ያህሉ ወደ ቀጣዩ ክፍል ማለፋቸው ተገልጿል። አማካይ ውጤት ለወንዶች 48%ና ለወንድ አካል ጉዳተኞች 46%፣ ለሴቶች 44%ና ለሴት አካል ጉዳተኞች ደግሞ 42% እንዲሆን ተወስኗል። ለፈተናው ከተቀመጡ አጠቃላይ 16629 ተማሪዎች ውስጥ 7395 ወንዶችና 5843 ሴት ተማሪዎች ወደ ቀጣዩ ክፍል ማለፋቸውም ታውቋል። በቀጣይ 2 ሳምንታት ውስጥ የተማሪዎች ካርድ እንደሚሰጥም ከክልሉ ትምህርት ቢሮ የተገኘው መረጃ ያሳያል። የስንዴ ምርታማነትን እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናችን የዳቦ ቅርጫት መሆን እንችላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ እንደ ሀገር በተያዘው የስንዴ ምርታማነት ዙሪያ አስተያየታቸውን ሰጥተዋል። እስካሁን ያስመዘገብነው የስንዴ ምርታማነት እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናችን የዳቦ ቅርጫት መሆን እንችላለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። አማራ ባንክ የጣና ዋንጫ ውድድርን በ5 ሚሊዮን ብር ስፖንሰር ማድረጉ ተነገረ። ከመስከረም 6 እስከ 14 2015 ዓ.ም ይካሄዳል ተብሎ የሚጠበቀው የጣና ዋንጫ አማራ ባንክ በ5 ሚሊዮን ብር ስፖንሰር አድርጎታል። ባንኩ የስያሜ ባለቤትነቱን በመግዛት ውድድሩን የአማራ ባንክ ጣና ዋንጫ ተብሎ እንደሚሰየምም ታውቋል። ባንኩ በዛሬው ዕለት ከባህር ዳር ከተማ መስተዳደር ጋር የጋራ ስምምነት ፈጽሟል። በውድድሩ ከ6 እስከ 8 የሚጠጉ የሀገር ውስጥ የፕሪሚየር ሊግ ተሳታፊ ቡድኖችና የዩጋንዳ ሁለት ቡድኖች ይሳተፋሉ ተብሎ ይጠበቃል። የፕሪሚየር ሊጉ ተሳታፊ የሆኑት ባህር ዳር ከተማ፣ ድሬዳዋ ከተማ፣ መቻልና መድህን እንዲሁም ከዩጋንዳ ሞደርን ጋዳፊና ቡል እግር ኳስ ቡድኖች እንደሚሳተፉም ታውቋል። የውድድሩ አጋር አዘጋጅ ጎፈሬ የትጥቅ አምራች በውድድሩ ለሚሳተፉ የሀገር ውስጥም ሆነ የውጭ ቡድኖች የወጪ መጋራት እንደሚያደርግም ተገልጿል። ከፕሪሚየር ሊጉ ተሳታፊ ቡድኖች በተጨማሪም በሱፐር ሊጉ ተሳታፊ የሆኑ ቡድኖችም በውድድሩ ለማካተት እየተሞከረ መሆኑም ተሰምቷል። በዲሞክራቲክ ሪፐብሊክ ኮንጎ በምረቃው ዕለት የተደረመሰው ድልድይ ቁጣ ማስነሳቱ ተነገረ። በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው የበጎ አድራጎት ቡድን ያሰራው የእግረኛ ድልድይ በምረቃ ስነ ስርዓቱ ላይ መደርመሱን ተከትሎ የመልሶ ግንባታ ስራ መጀመሩም ተነግሯል። በግንባታው ጥራት የተነሳ በተደረመሰው የእግረኛ ድልድይ የተነሳ በማህበራዊ ሚዲያው ላይ ከፍተኛ ቁጣን ፈጥሯል።
የእግረኛ ድልድዩ የተገነባው አስፈላጊ ክህሎት በሌላቸው ባለሙያዎችና የሚፈለገውን የሲሚንቶ መጠን በበቂ ሁኔታ ተጠንቶ በስሌት ባለመሰራቱ እንደሆነም ተነግሯል። ባለስልጣናቱ በምርቃት ስነ ስርዓቱ ላይ ቀይ ሪቫን ሲቆርጡ የእግረኛው ድልድይ መውደቁን የሚያሳዩ ቪዲዮዎች በማህበራዊ ሚዲያው ላይ መሰራጨታቸውም ታውቋል። DJCPE የተሰኘው በጎ አድራጎት ድርጅት የደህንነት መስፈርቶችን ያሟላ አዲስ የእግረኛ ድልድይ በዚህ ቦታ እንደሚገነባ ቃል መግባቱም ታውቋል። ተመራጩ የኬንያ ፕሬዝዳንት ዊሊያም ሩቶ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ በምርጫ ማሸነፌን ተከትሎ እንኳን ደስ አለህ አላሉኝም ሲሉ ተናግረዋል። በምርጫው አሸንፌያለሁ፣ ዋናው ነገር ያ ነው። እንደ አለመታደል ሆኖ ግን ፕሬዝዳንት ኬንያታ እኔን እንኳን ደስ አለህ ለማለት ተገቢ ሆኖ አላገኙትም። ያ ግን ጥሩ አይመስለኝም ብለዋል። ምናልባት ትንሽ ተስፋ ቆርጠው ሊሆን ይችላል፣ ወይም እኔ በማሸነፌ ደስተኛ ላይሆኑ ይችላሉ፣ ግን የፖለቲካ ባህሪ ይሄ ነው ሲሉ ዊሊያም ሩቶ ለሲኤንኤን ተናግረዋል። አንገብጋቢ በሆነ የሥራ አጥነትና የረሃብ ጉዳዮች ላይ ትኩረት እንደሚያደርጉም ገልጸዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ስልጣናቸውን ለፕሬዝዳንት ዊሊያም ሩቶ በደስታ እንደሚያስረክቡ ቢናገሩም በምርጫቸው ተተኪያቸው ራኢላ ኦዲንጋ ቢሆኑ ኖሮ ሀገሪቱን ለመምራት የተሻለ አማራጭ ይሆን ነበር ሲሉም ተናግረዋል። ኬንያታ ስልጣኔን በፈገግታ አስረክባለሁ፣ ምክንያቱም ሕገ መንግስታዊ ግዴታዬ ነው፣ መሪዬ ግን ባባ ናቸው ሲሉም ኦዲንጋን በቅጽል ስማቸው ጠርተዋቸዋል። ከዩክሬን ስንዴ ጭነው ከወጡ 87 መርከቦች ውስጥ 85ቱ ወደ አውሮፓ ሀገራት መጓጓዛቸው ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቅ የኢኮኖሚ ጉባኤ ላይ ባደረጉት ንግግር ምዕራባውያን ሀገራት ራስ ወዳዶች መሆናቸውንም ገልጸዋል። ለአብነትም ከዩክሬን ስንዴ ከተጫኑ 87 መርከቦች መካከል 85ቱ ወደ አውሮፓ ሀገራት መጓጓዛቸው ታውቋል። ሁለቱ መርከቦች ብቻ ግን የምግብ ችግር አለበት ወደ ተባለው አፍሪካና መካከለኛው ምስራቅ ሀገራት መጓጓዛቸውን ፕሬዝዳንቱ ጠቅሰዋል። ሩሲያና ቻይና ዶላርን በመተው የየራሳቸውን መገበያያ ለመጠቀም መስማማታቸው ተነገረ። የሩሲያ ግዙፉ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንደምትከፍል የሚያስችል ስምምነት መፈራረማቸው ታውቋል። የጋዝፕሮም ዋና ስራ አስፈጻሚ አሌክሲ ሚለር ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ተደምጠዋል። ከቻይና ጋር የተደረሰው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ለሌሎችም ምሳሌ እንደሚሆን ሚለር አክለው አስታውቀዋል።